ግን እድሜህ ስንት ነው?
እድሜ ገና 21 ነው። ሽሮ እኔ ጠልቼው ሳይሆን ምንም እንደማይጠቅመኝ ስለማቅ አልበላም። By the way እንደውም ወተት አሁን ስጠጣ እንዳይገርማችሁ፣ ድሮ እኔ በወተት ታጥቤያለሁ። እኔ ደግሞ I don't give a shit።
ሰላም ሰላም፣ እንዴት ናችሁ? ውድ የዮኒ ቤተሰቦች፣ ሁሉ አማን፣ ሁሉ peace። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን ዛሬ ከሴዶ ማርሻል አርት ጋር ነኝ። ያው ቲክቶክ ላይ ሁላችሁም ታውቁታላችሁ። አንዳንድ ጥያቄ ልጠይቀው ስቱዲዮ ድረስ ጠርቼዋለሁ እና ሴዶ ጥሪዬን አክብረህ እዚህ ስለመጣ በጣም አመሰግናለሁ ማለት ፈልጋለሁ።
ይገባኛል፣ ይገባኛል።
እንኳን አደረሰ።
Thank thank።
አንዳንድ ጥያቄ ልጠይቅ ነው ዛሬ እዚህ የጠራሁህ። መንገድ ላይ አሁን ያው ፊትህን ብዙ ሰው ያውቋል እና መንገድ ላይ ስትሄድ የገጠመ ነገር አለ?
ለምን አጨርሰው እንትን ያለ ምናምን የተሳፈጠ ምናምን አትልም?
ያው እንደዛው እንደዛው በለው።
እንዴ የሚሳፈጥ ምናምን የለም።
ነው?
የሚሳፈጥ የለም። ቀድሞውኑ ፊቴም ለእንደዚህ አይነት ነገር አይጋብዝም። Why? Because I am very serious when I am going.
እኔ ራሱ እኮ ፈርቼ ነበረ ስትመጣ እንዲህ እያልክ ነበር የመጣው እና
ያው ዋጋሽን አግኝተሻል። እና መንገድ ላይ የሚገጥመኝ የሰዎች ይሳቀቃሉ፣ ይስቃሉ እንጂ ከዛ ውጭ የገጠመኝ ነገር የለም። እና surprise ይሆናሉ።
መጥቶ እንዲህ ምናምን ነገር ያለ ሰው?
እንደዛ ያለ አንድ አለ፣ ግን ያው ለጨዋታ ምናምን ነው። እኔማ ላስገባለህ ብዬ መልሼ ተውኩት እንጂ እንደዛ የገጠመኝ ወጣ ያለ ነገር የለም።
ሰው ላይ አሁን እኔ ብቻ ነኝ ጀግና ወንድ ይላል ምናምን ነገር ይላሉ። በስልክ ምናምን የደወለልህ ሰው የለም?
ሰው ደውሎ እንደዚህ ያለኝ የለም። ግን ያው ቪዲዮ ይሰራሉ።
ያስፈራራል።
ቪዲዮ እኔ ይሰራሉ ብዬ ማስበው ያው ለመፈመስ ነው። Why? Because I am very influential person፣ ገብቷል። በጣም ተጽዕኖ ፈጣሪ ፊት ነው ይሄ፣ ገብቷል። ብዙ ሰው የኔን ስም ከተጠቀመ በአንዴ famous ይሆናል። ያንን ተጠቅመው ነው እንጂ እውነት እኔን ፈልጎ እኔን መደባደብ ፈልጎ አይመስለኝም። Why? Because I am professional። Professional ስትሆን fight የምታደርገው ከ professional ነው እንጂ ውሾች ቢጮሁ I'm a lion፣ አንበሳ አንበሳ ውሾች ቢጮሁ care አይሰጥም። ገብቶሃል አይደል? እኔ ከ professional ነው። አሁን ብዙ ቲክቶክ ላይ እንደዚህ የሚያስቡ ሰዎች በዚሁ አጋጣሚ ልንገራቸው፣ እኔ professional ነኝ። Professional ደግሞ ከ professional ነው እንጂ ከኋላ ስለ ጮሁት ስለ አማተሮች ወይም የትም ስላለ ሰው እኔ I don't care፣ ቦታ አልሰጥም ማለት ነው። አገኘሽ።
ግን እድሜህ ስንት ነው?
እድሜ ገና 21 ነው።
ቲክቶክ ከጀመርክ በኋላ ነው?
ኧረ እኔ ቲክቶክ በቅርብ ነው የማውቀው።
አይ በ real በ real serious
ይሄ ጺም ራሱ ምናምን ከሱቅ ገዝቼ ነው እንጂ ከዱባይ አስመጥቼ ነው። አንድ ፍሬ ነው። ገና 21 ዓመቴ ነው።
ትመስላለህ። አይ በ serious እውነት ስንት ነው?
24 ዓመቴ ነው።
24?
ድፍን 24 ዓመቴ ነው።
አይ 7 30 ምናምን ነው የሚመስለው።
ሰውነቴ ነው። እኛ ስለምንበላ እኮ ነው።
እና ከየት አምጥተህ ነው ሰውነት ያለ
አንተ ድንች ምናምን እየበላ ይሄ ፊት እኛ ምግብ እንበላ እንመርጣለን። By the way እኔ ምግብ እመርጣለሁ። አብዛኛው ጊዜ የምበላው እንቁላል፣ የዶሮ ስጋ፣ normal የበግ ስጋ እና ለውዝ ቅቤ፣ ወተት ነው። ከዛው አንዳንዴ ማንጎ ምናምን shot አደርጋለሁ። የፈሳሽ ነገር shot ነው ማድረገው እንጂ ሌላ ነገር አልጠቀምም እንጂ ሌላ ነገር አሁን ሽሮ እኔ ጠልቼው ሳይሆን ምንም እንደማይጠቅመኝ ስለማውቅ አልበላም፣
አይቻለሁ እኮ ስድስት ሰባት እየጠጣ ሽሮ አትጠቀምም? ምንም አበላም?
አልጠቀምም። አዎ እኔ የሚጠቅመኝ በቃ ይሄ ለመጠርመስ የሚጠቅመኝ ነገር ነው። ወደፊትም ያው የ UFC fighter ለመሆኑ ነው ኢትዮጵያን ለማስጠራት።
ሽሮ አበላም በጭራሽ?
ኧረ አልበላም፣ አምሮኝም አያውቅም።
ሳሮን
ድሮም ከድሮም ጀምሮ ወተት ነው የምጠቀመው። By the way እንደውም ወተት አሁን ስጠጣ እንዳይገርማችሁ፣ ድሮ እኔ በወተት ታጥቤያለሁ።
ታጥቤያለሁ ማለት?
ከቤት ወስጄ እንዲህ ከብት እርባታ ምናምን ነበረ እና ከቤት ወስጄ ስንት ሊትር ነው 3 ሊትር ምናምን ታጥቤበታለሁ። አሁን ብጠጣ ሊደንቃችሁ አይገባም ማለት ነው። አገኘሽ ይሄ ፊት እኮ ዝም ብሎ ፊት መስሎ ነው። እኔን አገኘች አፈሰ
ቆይ ከግቢ ተመርቀህ ወጥተሃል?
አዎ።
ምን ያህል አመት ሆነ ከተመረቅክ?
ከተመረቅኩ already 2 አመት ምናምን እንደዛ።
2 አመትማ በ22 አመት ነው የተመረቅከው ማለት ነው።
እንደዛ በለው።
እንዴት ስንት አመት ነው የግቢ የተማርከው?
2 አመት በ16 ዓመቴ ነው የገባሁት። ይሄ ዓለም ይወቅልኝ፣ ዓለም አሁንም ይወቅልኝ። በ16 ዓመት ብዬ ቲክቶክ ላይ በጣም ተወርቷል። እኔ በ16 ዓመቴ ዩኒቨርሲቲ ገብቻለሁ። Why? Because እቺ ጭንቅላቴ ፈጣን ነች። አሁንም እናገራለሁ። ይሄ mind ዝም ብሎ
እንዲህ 16 አመት ማለት
አገኘሽኝ። እኔ በ16 ዓመት ዩኒቨርሲቲ፣ እውነቱ check ማድረግ ከፈለጋችሁ ቤተሰብ መታችሁ check ማድረግ ትችላላችሁ።
ግን እኔ አንድ ፍሬ ልጅ ነኝ።
በ4 ዓመት ነው አንደኛ ክፍል የገባው ማለት ነው?
ፎቶ ምናምን ታሳያቸዋለህ።
በ4 ዓመት ነው አንደኛ ክፍል የገባው?
አዎ፣ 4 ዓመት። ይህ ጭንቅላት ፈጣን ነው። አስተማሪዎች ራሱ አንዳንዴ ያስጠናቸው ነበር።
እውነት ፈጣን ነው።
ግን አይገባቸው። በቃ አንተማ ዶክተር ነህ በቃ ምናምን። ግን ያው ኢንጂነር ሆንኩኝ፣ TikToker ሆንኩኝ።
ምን ያደርጋል? ሴዶ ትክክለኛ ስም ነው?
ሴዶ ማለት የአያቴ ስም ነው። ሰኢድ ወይም ሲቆላመጥ ነው ሴዶ የተባለው። ሌላ ደግሞ ትርጉም አለው። በቴኳንዶ ሴ ማለት በጉራግኛ ፈልግ ማለት ነው። ዶ ማለት ጥበብ ነው። ሴዶ ማለት ጥበብን ፍለጋ ማለት ነው እንጂ ዝም ብሎ የተቀመጠ ስም አይደለም። እንጂ እኔ ትክክለኛ ስሜ ካሚል ነው። ካሚል ሙሉ ማለት ነው። አገኘሽ? ያው ሞላ ሞላ።
አይ አሪፍ ነው፣ ደስ ይላል። አሁን comment ላይ ብዙ አብዛኛው የአንተ comment ስድብ ነው። ገብቼ ነው ሙሉ ማለት ይቻላል። እንደውም ሰው ስድብ ብቻ ነው የሚጽፈው እና ለዚህ ምላሽ አለክ ይኖራል?
የሰው ልጅ ቀድሞ ነው አይደለም። እኔ 10 እርምጃ ቀድሚያቸው አንድ እርምጃ አይደለም አንድ ስንዝር ቀድሞ የሰው ልጅ ይሰድባል። ሆኖ ስላልተገኘ እኔ ጋር ማለት ነው። ገብቶሃል አይደል? ለዛ ነው እኔ ደግሞ I don't give a shit, even I don't give even I don't give even
How many times this come to me and we have take punch each other together.
ራስ አስ የአይጥ ቂጥ ታውቃለህ። ያንን ያክል ቦታ አልሰጥም። እንደዚህ ለሚያወሩ ምናምን ቦታ አልሰጥም። Why? Because አላማ አለኝ። ተናግሬያለሁ ከዚህ በፊት፣ አላማዬ UFC fighter መሆን ገብቶሃል። UFC fighter መሆን የምሰራውም እንደዛ ነው። እኔ training ስሰራ ለቅርጽ አልሰራ፣ ለሆነ ነገር አልሰራ። ምሰራው እጄ ምን ያህል ኪሎ ሰው ፊት ላይ ያርፋል፣ እግሬ ምን ያህል የሚለው፣ እንዴትስ ቆልፌው እንዴትስ ተሸክሜው ጥለዋለሁ የሚለውን ቴክኒክ ነው እንጂ የምሰራው ለቅርጽ ሰርቼ አላውቅም፣ ምንም ብዬ አላውቅም። ያ ነው።
ስለ martial art የምትለው ነገር አለ። ምንድን ነው የምትሰራው አንተ? ቴኳንዶ ነው? Martial art ነው? ከየትኛው ነው?
እኔ background ኤ ቴኳንዶ፣ international ቴኳንዶ ማለት ነው። ሀ ብዬ የጀመርኩት ከዛሬ 15 ዓመት በፊት ቴኳንዶ ነው።
15 ዓመት።
ከ15 ዓመት በፊት ህፃን ሆኜ ነው፣ ገና የ9 ዓመት ምናምን ሀ ብዬ የጀመርኩት ቴኳንዶ ነው። ቴኳንዶ ላይ ብዙ መስዋዕት ከፍያለሁ። ብዙ መስዋዕትነት ከፍያለሁ። ከዛ በጊዜ ሂደት ብዙ የራሴን association ራሱ even ለማቋቋም ምናምን ሞክሬ ነበር። South ኢትዮጵያ በሚለው፣ ዋቻሞ ዩኒቨርሲቲ ነው የተማርኩት። South ኢትዮጵያ በሚለው International ቴኳንዶ ፌዴሬሽን ብዬ በራሴ ለማቋቋም ብዙ የ international ቴኳንዶ ፕሬዚዳንቶች ማለት ነው። By the way ITF በሶስት ይከፈላል ዓለም ላይ ማለት ነው። ብዙ አሶሲዬሽኖች፣ ሶስት አሶሲዬሽኖች አሉ። ለሶስቱም ፕሬዚዳንቶች ተጻጽፌ ምን ብዬ ጨርሼ እድሜ ነው። በእድሜ ምክንያት የዚህ አባል በቃ አባል ነው እንጂ member ነው እንጂ እንትን አትሆንም፣ ፕሬዚዳንት ወይም ያንን አገር መወከል አችልም ተብዬ እንትን ያልኩት ማለት ነው። ብዙ ሄጃለሁ። ከዛ ወደ WTF ሄድኩኝ። WTF እንዲሰጡኝ ማለት ነው፣ World ቴኳንዶ። እነሱ ሄድኩኝ። ትንሽ ህጉ የእነሱ ይጠብቃል። ከዛ እንትን አልኩኝ እንጂ ብዙ process ሄጄ ነበር ማለት ነው። በጊዜ ሂደት ከዛ ይሄ ነገር እንደማያዋጣኝ ሳቅ mixed martial art ጀመርኩ። Mixed ማለት ቴኳንዶ፣ kick boxing አለ፣ Muay Thai የሚባል አለ፣ wrestling፣ ጁዶ፣ ጁጁሱ አንድ ላይ እነሱ ነው የምሰራው። MMA እንለዋለን። በቃ mixed martial art MMA fight ብትል ማንም ያውቀዋል ዓለም ላይ ማለት ነው።
ሁለቱን ያካተተ ማለት ነው።
አዎ፣ ሁሉንም ያካተተ ነው የምሰራው እንጂ አሁን አንዱ ላይ ሙጭጭ አላልኩም።
Okay፣ ቦክስም ትሰራለህ?
ቦክስም እሰራለሁ። ኪክ ቦክስ።
ስለዚህ በሁሉም የተገነባ ነው ማለት ነው ሰውነት።
በሁሉም ነው እንጂ ዝም ብሎ በአንዱ ብቻ አይደለም።
ጭንቅላት ወዶ አይደለም ብሎኬት።
ይህም እኮ ራሱ ስራ ነው። People እኮ ጭንቅላት ዝም ብሎ ጭንቅላት
እቺ ፈጣን ጭንቅላት በብሎኬት ተቸገረች።
አይደለም፣ ብሎኬት ስንት ነገር ያከሽፋል። ግን ያው ምን ያደርጋል፣ በሰው አፍ እንገባለን ብለን ነው እንጂ ብዙ ነገር ይሰራል።
አሪፍ ነው። ማት ቲክቶክ አብራችሁ ምትሰራት ልጅ አለች አይደል? ምን አይነት ግንኙነት ነው ያላችሁ? አሁን ብዙ ሰው ያው comment ላይ የሚጻፈውን አይታል። ምን አይነት ግንኙነት ነው ያላችሁ?
እሷ ተማሪ ነች፣ በቃ ሌላ ምንም ነገር የለውም። እኔና እሷ ምንም
እሷ ብቻ ነች አንተ ተማሪ ወይስ
ሌሎችም አሉ፣ ሌሎች ሴቶች የሚሰሩ አሉ።
ከእነሱ ጋር ማለት አልሰራም ቲክቶክ ከእሷ ጋር?
እንደ አጋጣሚ እሷ ነች የሰራችው፣ ወጣች። ግን next ም አዎ ከሌሎች ሴቶች ይሰራሉ ብዙ እንጂ እሷ ምንም
እንግዲህ ከእሱ ጋር መስራት የምትፈልጉ ሴቶች
አይ ስንት አሉ አይደል? እያጨናነቁኝ አይደል?
ኧረ እባክህ። አይ እሷን ብቻ የመረጥከው ነገር ነው።
እሷን አልመረጥኩም፣ ግን እኔ ከሴት ጋር አልሰራም ብዬ ነበር። እንዲህ social media ላይ ምናምን አልወጣም ብዬ ነበር። ግን አጋጣሚ ያ ነገር በአጋጣሚ ነው የተከሰተው። ወጣ ሰራ። ያው እሷም ልምድ ስላላት ረጅም ዓመት ስለሰራች እንጂ ሌላ ግንኙነት ምንም የለንም።
ምንም ነገር እህትህ ነች?
ጋንጆ ጋንጆ ማለት ራሱ ትርጉም አለው በቴኳንዶ
ሴዶ ተልከሰከሰ ካደ።
ኧረ እኔ አልካድኩም፣ እውነቱን ነው የማወራው። ምንም ግንኙነት የለውም።
የሴት ፍቅረኛ አለህ?
የአንድ ፍሬ ልጅ እኮ ነኝ brother፣ ምን ሆነሽ?
ጭንቅላት
እንደዚህ አይነት ፍጥረት እዚህ ላይ እኔ እንትን ነው። አይ እኔ አንድ ፍሬ ልጅ ነኝ። እንደዚህ አይነት ነገር ፈገግ ካላልኩ እኔ ፊት ሰው አይቀርም። አንተ ራሱ የመጀመሪያ ቀን ራሱ
አይ ፊት ያስፈራል። መንገድ ላይ ፈራሁ። እኔ እኮ ወደኋላ ዞርኩኝ እኮ ተመለስኩኝ።
እና እያወቀኝ የኔ ፊት ከባድ ነው።
Okay፣ በስተመጨረሻ የምትለው ነገር ካለ፣ ማስተላለፍ የምትፈልገው ነገር ካለ?
አዎ፣ ማስተላለፍ የምፈልገው ነገር ምንድን ነው? እዚህ እኛ አበሻ ወይም ኢትዮጵያ ውስጥ ያለ ማህበረሰብ ስለ martial art ገና ነው፣ ገና ብዙ understand አላደረገም። ሌላው ዓለም ግን ብንሄድ ይሄ self defense የሚባለው ነገር the most important ነው፣ በጣም አስፈላጊ ነገር ነው ማለት ነው። እንደው ህዝቦች ሆይ እንደው ከተረዳችሁኝ ይህ ነገር ጠቃሚ ነው። አንድ self confidence የሚባለው ነገር አለ። በራስ መተማመን ነው ዋና የሰው ልጅ አንደኛው ነገር በራስ መተማመን ነው፣ ምንም ነገር ለመስራት ማለት ነው። እሱ develop ያደርጋል። Then ደግሞ ለስፖርት ያለን ፍቅር ይጨምራል። ስፖርት ሰራ ማለት ደግሞ ጤና ተጠበቀ ማለት ነው። እንደዚህ አይነት ነገሮችን ስለሚፈጥር ትችቱን ተውትና ወደ ስራው ግቡ። Why? Because እኔ አልሰማም፣ እኔ ወደፊት ነው የሚሄደው እና ለጤናም እንዳልኩትም ለ self respect የሚባለው ነገር ራሱ የሚመጣው martial art ውስጥ ስትገቡ ራስ ሰውነትህ እንቅስቃሴ ውስጥ ሲሆን ራስን መንከባከብ ትጀምራለህ፣ ለራስን ማሰብ ትጀምራለህ፣ then ለሌሎችም ማሰብ ትጀምራለህ ማለት ነው። ስለዚህ martial art ያን ያህል ጥቅም ነው ያለው፣ በዛ መንገድ እንዲያዩት ነው። ሌላኛው ደግሞ ምንድነው መናገር የምንፈልገው፣ martial art የራሱ ፍልስፍና አለ። ፍልስፍናው አሁን ብዙ martial artist ራሱ እኔ የሚቃወመኛል። ለምን እንደዚህ አይነት ነገር ስራለ እንደዚህ ለምን ሰዎቹ ልጆቹን በኃይል ትመታለህ ምናምን፣ ልጆቹ ፈልገውት ነው እና way ውም ነው። እኔ መንገዱ ማስተምርበት way እንደዛ ነው። ካልፈረጠ፣ ካልደማ፣ ካልወደቀ ያንን ነገር ትርጉሙ ሊገባው አይችልም። የስራውን ጥቅም ሊገባው አይችልም። ገብቶሃል? ለዛ ነው የራሳችን መንገድ አለው። Martial art the way of self defense ነው። ገብቶሃል? The way of life ነው። ህይወት ደግሞ ዝም ብሎ ገራገር አይደለም። ውጥረት አለው፣ ትግል አለው፣ effort ያስፈልጋል ማለት ነው። ለዛ ነው የምንሰራቸው ስራ በዛ መንገድ የምንሰራው ማለት ነው። ይህንን እንድትረዱልኝ እፈልጋለሁ ማለት ነው። ይህ ነው ማለት የምፈልገው።
ግን normal life እና ቪዲዮ ላይ ያለው ተመሳሳይ አይደለም።
ኧረ አንተም አንዳንዴ ቤት መጥቼ ብቀጠቅጠው እኔ ባህሪ ወጣ ያለ
እንደዛው ነው። እኔ ማውቀው እንደዛው ነው፣ ተመሳሳይ
እኔ ባህሪ እንደዛ ነው።
ሁሌ እንደቀጠቀጠኝ ነው። እኔንማ።
እኔ ባህሪ እንደዛ አይደለም። ስራ ስራ ነው። እኔ እንደውም የኔ ባህሪ አይገኝም።
ስለዚህ ቲክቶክ ላይ ብቻ ነው ማለት ነው ይሄ ያለው።
ያ ስራ እኮ ነው እንጂ እኔ ጸባይማ ሰው አብሮኝ ያለ ሰው ቢገልጸው ይሻላል።
ደስ ይላል።
አገኘሽ?
አገኘዋል። በድጋሚ እንኳን አደረሳችሁ እያልን ቆይታችን ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። ይህን channel subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። እንቀጥላለን። በጣም ነው የምናመሰግነው። መልካም ቆይታ።
ይመችሽ።